እኔ በራሴ ቋንቋ ጦርነት አንድ ብየዋለሁ። ይሄኛው ነው በተቃራኒ ጾታዎች መካከል በሚደረግ ጾታዊ ግንኙነት ምክንያት የሚፈጠር መንፈሳዊ ጦርነት ማለት ነው። እንግዲህ ብዙ አይነት መንፈሳዊ ጦርነቶች አሉ። ይሄኛው መንፈሳዊ ጦርነት ግን በድግምትም በሰው ዓይንም በምቀኝነትም በሌሎችም የጥንቆላ ዘዴዎች በሉት ከሚከሰቱት መንፈሳዊ ጦርነቶች እጅግ በጣም የከፋ ጉዳትን ማድረስ የሚችል፣ ችግር ሊያደርስም የሚችል ነገር ስለሆነ ነው። ይሄኛውን ሲባል እንግዲህ ዋናው መሰረታዊ የሚነሳው ጥያቄ ሁለት ጾታዎች ለራሳቸው ደስታ፣ በግል ደስታቸው ብለው በሚያደርጉት ግንኙነት ወንጀል አለባቸው ወይ ነው። ይህን ጥያቄ ለመመለስ እንደገና ወደኋላ ተመልሰን ስለዚህ ሁለት ጾታዎች በጾታዊ ተራክቦ ለመደሰት የግድ ጋብቻ መመስረት አለባቸው ወይ? ጋብቻ ከሌለ ይህ ነገር ወንጀል ነው ወይ ነው። እንደዛ ከሆነ ጋብቻስ ማለት ራሱ ምንድን ነው ነው? በመሰረቱ ግብረ ስጋ ግንኙነት ማለት ሁለት ጾታዎች ቻክራቸው፣ ብልታችን ቻክራ ነው የሚባለው። በተለይ ድልድይ ነው በነበሩት ቅድመ ወላጆቻችን እና በምንወልዳቸው ልጆቻችን መካከል፣ ወደዚህ ምድር ገና በሚመጡ መንፈሳዊ ልጆቻችን መካከል ያለ ድልድይ ነው። እዛ ድልድይ ያለ ድልድይ ማገናኛው ብልቶቻችን ናቸው። እነዚህን ድልድይ በመጠቀም ወደ ቅድመ ancestor ኦቻችን፣ ቅድመ ወላጆቻችን መንፈሳዊ ዓለም በመግባት መንፈሳዊና አካላዊ፣ መንፈሳዊ እርካታና አካላዊ ደስታ የሚገኝበት ሂደት ማለት ነው። ይህ ከሆነ እንግዲህ በተለይ ሴቷ charge recipient ናትና ወንዱ ነው ወደ ሴቷ፣ በአብዛኛው ወደ ሴቷ የመንፈሳዊ ዓለም የሚገባው። በሚገባበት ጊዜ የወንዱ ሩህ ብቻ ሳይሆን ሩህና የሩህ ወታደሮች፣ ይህንን እንግዲህ እነኚህን ትምህርቶች በቀጣይ ጊዜያት የበለጠ አብራራቸዋለሁ። YouTube ላይም ይሄኛው ላይ ይህንን ትምህርት ብዙ ማግኘት ከፈለጋችሁ ይሄም channel follow ማድረግና YouTube ንም subscribe አድርጉና ተከታተሉን። ወደዛ ስትገቡ ሲገባ ከሱ ጋር የሚገቡ እሱን የሚከተሉ ሸይጣኖችም ሌሎችም ጅኖችም በተለይ ሴቷ ቤተሰቦች መንፈሳዊና ትላልቅ ሰዎች ከሆኑ ወደዛ ዓለም ገብቶ ጥቃት ማድረስ የሚፈልግ ማንኛውም መንፈሳዊ ኃይል ወንዱን ተከትሎ ወደ እሷ ይገባል ማለት ነው። በዚያ ዓለም ውስጥ ሲገባ እዛ ላይ ብዙ አደጋ የማድረስ እድል ይኖራል። ለዚህም ነው ብዙ ሸኾች፣ ብዙ ትላልቅ ሰዎች ሴቶቻቸው ለትላልቅ አደጋዎች የሚጋለጡትና ሸይጣኑ mark ስለሚያደርጋቸው ነው። ከዚያም በኋላ አደጋዎች ከተፈጠሩ በኋላ ሰዎቹ ጤና የሚነሳቸው ምናምን የሚሆኑ ለመጥፎ ጉዳት ነው የሚዳረጉት። በተመሳሳይ ሁኔታ ግን ችግር የማያደርስ እንኳ ቢሆን የሴቷ የዓለም የመንፈሳዊ ዓለም በጣም ከፍተኛ ከሆነ፣ ወታደሮቿ እዛ ያለው ወታደሮች ከፍተኛ ከሆነ፣ ወንድየው አንዴ ባደረገው ግብረ ስጋ ግንኙነት የእሱ ሩህ ደግሞ እዛ ጋር ታስሮ የመቅረት እድል አለው ማለት ነው። ሲመለስ ምን ይሆናል? ባዶ ነው፣ ቀፎ ነው የሚሆነው። የሸይጣን ሮቦት ሆኖ ይቀጥላል ማለት ነው። በእንደዚህ አይነት ሁኔታዎች እነኚህን ነገሮች እኛ ስሜታችን ብቻ ይመስላል፣ ሸይጣን ግን እኛ ላይ mark እያደረገ በጣም በጣም ከባባድ ጉዶችን የሚያስከትል ከባድ ጦርነት ከዛ በኋላ ይህም ነው በነገራችን ላይ ለብዙ ትዳሮች መስተጓጎል ምክንያት የሆነው ዛሬ ላይ። ያ ብቻ አይደለም፣ ለአብዛኛዎቹ የካንሰር በሽታዎች መንስኤም ይሄኛው ነው። በቀጣይ ጊዜያት አብራራላችኋለሁ።